ከምስክርነታቸውና ከበጉ ደም የተነሳ ምን ያደርጉ ይላል? ድል ነሱት ይላል። ላንተም ለጉባኤም አሁን አልነግርህም፣ እዛው መድረክ ላይ ነው የምነግርህ ብሎኝ ዛሬ የሚመሰክረው ምስክርነት አለ ስላለ እኔም እንደናንተ ነው የምሰማው። ወንድሜ።
እግዚአብሔር የተመሰገነ ይሁን። አዎ፣ ብዙ እህቶች ያላችሁ በዚህ ጉባኤ ማለት እርስ በርስ ስትጠቋቆሙብኝ የነበራችሁ፣ እንዳላገባ ገና ጓደኝነት ልጀምር ዳር ዳር ስል ከአንዳንድ እህቶች ጋር እሱን አታግቢ፣ ጓደኛ ምጮኝነት አድርገሽ እንዳትይዡ፣ የቤተሰብ የዘር መርገም አለበት እያላችሁ ስትጠቋቆሙብኝና ጓደኛ እንዳልይዝ ስታጨነግፉብኝ የነበራችሁ አጨንጋፊ እህቶች አላችሁ። ዛሬ የምመሰክረው አለኝ፣ አዳምጡ። እየጎመዘዛችሁ ይኸው እያቃራችሁ ወደ ላይ ቢላችሁም በደንብ አዳምጡ። እግዚአብሔር ሰው እኔ ከልጅነቴ ጀምሮ እንኳን እቃ እቃ ልጆች ሆነን ስንጫወት ለባልነት ለአባትነት የሚፈልገኝ ሰው የሌለው።
ወገኖቼ፣ እያለ ያለውን የሰማችሁ ይመስለኛል። እኔን በጓደኝነት የሚፈልገኝ የለም፣ ማንም ሰው ሴቶች አይወዱኝም እያለ ነው።
እውነት ነው። ሴቶች ገና ከሩቅ ሲያዩኝ ጥሎ መንገድ ይቀይራሉ። አንድ ነገር ልንገራችሁ። የመጀመሪያ ሚስቴ አገባው፣ ወር አልቆየም። እኔ ትዳሬ ፈረሰ። ትዳሬ መፍረሱ አይደለም፣ ሀብቴን ይዛብኝ ሄደች። በስራዬ ምክንያት ከአንዲት እህት ጋር ተዋወቅኩ፣ አገባው።
ሁለተኛ።
አዎ። እሷም ደግሞ 15 ቀን አልቆየችም ፓስተር፣ ሄደች።
ፈታ ሄደች።
ሶስተኛ አገባው። እሷም ደግሞ 20 ቀን አልቆየችም። 3 ሳምንት ሳይሞላ አልፈልግህም።
ሶስተኛውም ሄደች።
አዎ። እኔ የማየው ህልም በሙሉ ጥሩ አይደለም። ሞት ሞት ይሸተኛል እዚህ ቤት ብላ ሀብቴን ይዛብኝ ሄደች።
ሄደች።
እግዚአብሔር ለእኔ ትዳር የሚባል ነገር አልፈቀደልኝም ብዬ በቃ በተውኩበት ሰዓት ላይ አንዷን እንዲሁ በስራ ምክንያት ተገናኘኋት።
አራተኛው።
አራተኛ።
እሺ።
እኔ እንደውም ይቅርብኝ ተይ ብያት ግድ የለህም እኔ አውቃለሁኝ የኋላ ታሪክህን ብላ ለምናኝ አገባች።
እሺ።
ፓስተር፣ አንድ ሳምንት አልቆየች፣ ሄደች።
ሄደች።
ሁሉም አራቱ ሀብቴን እየወሰዱ እየተካፈሉ ሄዱ።
እሺ።
አንድ ማቃቸው እናት በጣም እግዚአብሔርን የምትፈራ፣ ቤተ ክርስቲያን የማትጠፋ፣ በየገዳሙ የምትዞር ናት። ግድ የለህም አሉኝና አምስተኛ ገባ።
አምስተኛ።
አምስተኛዋ ሞራል ሞላት። ከታይ ሄደች። ወይኔ ወይኔ ወይኔ!
ወገኖቼ፣ የዚህን ሰው ህመም አግኝታችሁናል ወይ? አምስት ሚስት አገባ፣ አምስቱም በተለያየ ጊዜ ጥለውት ሄዱ። ፔኑ ከባድ ነው። ይህ ሰው ነው እንግዲህ ይሄንን ሁሉ ችሎ በባዶ ቤት ሲቀመጥ የነበረው። ወደ ምስክርነቱ እንሄዳለን።
መጨረሻ ላይ ጌታን አገኘው።
እሺ።
ሰላሜ ተመለሰ። ያ ትካዜ ጠፋ።
እሺ።
እሰራለሁ፣ አሁን አገኛለሁ። የሚገርም አስራት 40% ነው የማስገባው።
እናውቃለን።
ጌታ ይባረክ።
ክብር ለኢየሱስ ይሁን።
አሜን።
አሜን።
ሃሌሉያ። የሚገርም እኮ ነው። በቃ የሚገርም ነው። በቃ ከዛ መጨረሻ ላይ አሁን ይህንን ሰላም የመለሰልኝ ጌታ ትዳሬን የሚመልስልኛል ብዬ በሚገርም ሁኔታ መጸለይ ጀመርኩ።
እሺ። እሺ።
ከዛ በኋላ በቃ እንዲያውም ባለፈው አንተ መጸለይ ብቻ አይደለም ትዳር የምትፈልጉ አይናችሁንም ገለጥ አድርጋችሁ ግራ ቀኛችሁን እዩ ምናምን ብለሃል፣ አላስተማርከንም? እዚህ ላይ የዛሬ 6 ወር። ከዛ በኋላ ያልተጋሁበት አገልግሎት ክፍል የለም።
እሺ።
የሚገርምህ የጸሎት በቃ የእህቶች ጸሎት ሁላ ገባው።
ገባ። አንተ ወንድ ነህ።
በስመ አብ የሚገርም ነው። ገባው።
እሺ።
ግን የለም።
እሺ።
የለም። ከዛ በቃ ወይኔ በቃ እግዚአብሔር ምንድን ነው ስል ዝም ነው። እግዚአብሔርም ዝም ነው፣ መጽሐፉም ዝም ነው፣ እህቶችም ዝም ነው። ወገኖቼ ሴት ፍለጋ ያልገባሁበት የለም። በጌታ እንኳን ሆኜ ሚስት አጣሁ። አዎ ይሄ መዝሙር ከፍተው የሚደንሱት ህብረት አለ አይደል? Choreography የሚባለው እዛ ውስጥ ሁላ ሳይቀር ፓስተር ገቡ። አዎ ግን የለም በቃ ምን ላድርግ ቢቸግረኝ የእናቶች ህብረት የጸሎት ህብረት ውስጥ የእናቶች ውስጥ ገባው። እዛ እንኳን የሚያገባኝ አጣሁ። የሚያገባኝ ማጣቴ ብቻ አይደለም የልብ ስብራት የሆነብኝ የነበረው፣ እግዚአብሔርም ዝም አለ። ዝም። ለካ እግዚአብሔር ሳይደግስ አይጣላም እንደሚባለው ለካ ዝም ያለው እግዚአብሔር ለካ ምርኮዬን ሊመልስ ስለወደደ። እኔም በቃ እንዲሁ ጌታ ሆይ እዚህ መጥቼ በቃ የተለወጠ ነገር የለም፣ እንደው ሰላሜን መለሰ፣ ገንዘብን አግኝቼ እንዲሁ አንዲት እህት ላይ እንደው ለአዳም ሔዋንን የሰጠ ግራ ጎኑን የሰጠ ጌታ ብዬ መጸለይ ጀመርኩ። ግን የኔ ነገር የተያዘው በእሱ እጅ ስለነበር በእናንተ አፍ ገባው። ከልቤ አልፎ ሳምቤን ይሰማኛል እናንተ ያደረጋችሁብኝ ህመም።
አዎ በመጽሐፍ ቅዱስ ነው ይሄ። አንዳንዴ እግዚአብሔር ከነሱ ጋር እንደሌለ የመሰላቸው ብዙ ትልልቅ አገልጋዮች አሉ። ኤልያስን ታውቃላችሁ። ኤልያስ እኮ ተፈጥሯዊ ሞትን እንኳን አልሞትም፣ ግን በሆነው በደረሰበት እግዚአብሔር ትቶኛል ብሎ ነው ያሰበው። እኔ ከአባቶች አልበልጥምና ሰብስበኛል። ይህ ታላቅ ሰው እና መከራ ሲደርስባቸው ብዙ ሰዎች ነገራቸውን ይለቃሉ። ይህ ሰው በጌታ ቤት መቀመጡ ራሱ እግዚአብሔርን አመስግኖ ወገኖቼ። አዎ እኔ አብሬ አልቅሻለሁ። ለምን ሴቶች አይወዱትም ብዬ አልቅሻለሁ። ዛሬ ግን ትልቅ ነገር አለው።
እውነት ነው፣
እንባም ይታበሳል።
እውነት ነው።
ኢየሱስ ጌታ ነው። ይጨርስ እሱ ራሱ።
በኋላ ላይ መቼ ዕለት ነበረ ቀኑን ረሳሁ።
እሺ
መጀመሪያ ያገባኋት ሚስቴ ካሰች።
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 እሺ።
ደወለች። ጌታ የተባረከ
ከዛሬ 7 ዓመት በፊት የሄደችው ካሰች።
በቃ
ልብ በሉ።
ከዛ አናገርኳት። ስልክ ከዘጋው በኋላ በማግስቱ ደግሞ አየለች ደወለች።
እሺ
ደወለች። ሁለተኛዋ ሚስቴ ደወለች።
ልብ በሉ።
ሁለተኛዋ ከደወለች በኋላ በሁለተኛው ቀን ሶስተኛዋ ደወለች።
ሶስተኛዋ።
ሶስተኛዋ ምን ትዋው
ልብ በሉ። አንድ ሁለት ሶስት እያሉ ፈተውት የሄዱት ባለቤቶቹ ነበሩ በፊት።
በስመ አብ። ሀረጋዊን ደወለች።
እሺ አረጋዊ።
ሀረጋዊን አራተኛዋ።
አራተኛዋ።
እንግዲህ አራተኛዋ ሚስቴን አናግሬ በዘጋው በአራተኛው ቀን ሊዲያ ደወለች።
የመጨረሻዋ ሚስት።
አምስተኛዋ አዎ ገዳም ገባ ያለች ሊዲያ።
አምስተኛዋ ሚስት።
የሚገርም እኮ ነው። እግዚአብሔር ጽዮንን ባሰባት ጊዜ እግዚአብሔር ደስ አሰኘ አይደል የሚለው ቃሉ። በቃ እንደዛ ማለት ነው። በቃ ካንተ ከተለየው በኋላ ምንም ሰላም አላገኘሁም። ሰሞኑንማ እንቅልፍ አጣሁ። በጣም መሆኑ ቸገረኝ። በቃ የማይደረድሩልኝ ምክንያት የለም።
አይ ልብ በሉ ወገኖቼ፣ እግዚአብሔር የመወደድን ሽታ
ሃሌሉያ።
ከየትም ትፈለጋላችሁ። አየህ፣ በባዶ በድርቀት ነበር። በኋላ ምን መጣ? ሞገስ መጣ። ከዛ በኋላ ምን አለ? የሚበላ ነገር ስላለ እያሉ ደወሉ ነው የሚለው። ቀጣዩን እንጨርሳለን።
የናቃችሁ ሁሉ መጥተው እግራችሁ ስር ሲወድቁ እኔ በእናንተ ቦታ ብሆን በጭንቅላቴ ቆሜ ነበር የማመሰግነው።
አንድ በአንድ ሄዱት። እነ ምንትዋብ፣ እነ ሊዲያ፣ እነ ካሰች እየተከተሉ መጡ።
እነ ምንትዋብ
በስልክ ጆሮውን ያጨናንቁት ነበር ነው የሚለው። ሃሌሉያ።
አዎ ዮሴፍን ይኸውላችሁ ከእስር ቤትም ሲያወጡት አስቸኮሉት ይላል። እኔም በስልክ አጣደፉ ወገኖች። እስኪ ይኸውላችሁ አሁን እንደዚህ እንደ ቅድሙ የምናለቅስበት ጊዜ አይደለም። ምርኮዬ ተመልሷል። ሁላችንም የምንስቅበት ሰዓቱ አሁን ነው። እስኪ ከት ብለን ሁላችንም ለጌታ ክብር እንስቃለን። እዛ ጋር ሳቅ እባክህ፣ እግዚአብሔር ሳቅን አምጥቶላል። አሁን በሳቅ ሞልቶታል። ሳቅ እባክህ። የድብርትን መንፈስ በሳቅ ውጋው እባክህ።
ይስቃል።
በሳቅ በደስታ ሆዴን ያሳመምከኝ ጌታ ስምህ ብሩክ ይሁን።
እሺ።
ወደ ዋናው ጉዳይ ስገባ ከዛ የሚገርም ሽማግሌዎችን፣ አሮጊቶችን፣ በቃ ትላልቅ የሰፈር የተከበሩ ሰዎችን እየላኩ እባክህ እያሉ እግሬ ላይ እየወደቁ አምስቱም ተመልሰዋል።
አሃ፣ ወደ ጌታ ተመለሱ።
ወደ እኔ ነው እንጂ ወደ ቤታቸው ተመለሱ። ጌታ ይባረክ። አሜን በል፣ አጨብጭበህ አሜን በል እባክህ።
ቆይ አንዴ ለጉባኤው ግልጽ እንዲሆን ማለት እኔ እኮ እንደዚህ ተመለሱ ስትል ጌታን አገኙ ያልክ መስሎኝ ነው።
እሱ ቀስ ብሎ አሁን እንግዲህ ይነገራቸዋል።
አሁን
አሁን አምስቱም ወደ ቤት መጥተዋል። አሁን ቤቴ ናቸው ያሉት። አይጣሉ፣ አይኮራረፉ፣ በየተራ ነው አብረው የሚያድሩት። የሚገርማቸው
ማለት አምስቱም ሴቶች እንደ ሚስት ሆነው አንተ አግብታቸው ነው እየኖርክ ያለ?
ታዲያ ምርኮ ፈጠነ ብዝበዛ ቸኮለ ይላል እኮ ቃሉ።
ቆይ
እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ደስ አለን ይላል አይደል እንዴ ቃሉ? አንተ እኮ ያስተማርከኝ ይሄ ቃል። ስለዚህ ደስ ሊለን ይገባል። እንዴ
ይሄ አምስት ሚስት አሁን እንዴት ነው? ምንዝርና ነው የሚባለው? ምንድን ነው የሚባለው?
ምን ማለት ነው? ይሄማ ህዝብን አበዛ፣ ህዝብን አበዛ ሀገሪቱ።
ማጠቃለያውን እሱ ይስጠን፣ የምለው ነገር የለም።
አዎ እና እንግዲህ ልል የፈለግኩት ምንድን ነው ይህን ሁሉ ያወራሁት እግዚአብሔር ባዶ የነበርኩትን በአንድ ክፍል ውስጥ ሳነባ የነበርኩትን ሰው በአምስት ሚስት ባርኮኛል። ባለ አምስት ክፍል ሰራዊት አድርጎኛል። ብቻዬን የነበርኩትን ሰው እግዚአብሔርን በእልልታ አመስግኑልኝ። አመሰግናለሁ በጣም ፓስተር፣ እግዚአብሔር ይባርክ።
ምስክርነቶቻችን ይቀጥላሉ። አሁን ደግሞ ብዙ ጊዜ ለቤተ ክርስቲያናችን አቅም በመሆን የትምህርት መማሪያና ወላጅ አልባ ልጆችን በመደገፍ የሚታወቀው አቶ ድንቁ ዛሬ ምስክርነት አለኝ ብሏል። እኔ ለእናንተም አልነግራችሁ አንድ ነገር አለ። ባለፈው ዓመት ላይ እንደሌለው ነበር ሲኖር የነበረው። ነገር ግን ለቤተ ክርስቲያንም ሆነ ለሚያውቁት ሰዎች ግን ያለውን እያካፈለ ይኖር ነበር። ክብር ለኢየሱስ ይሁን እና ዛሬ አንድ ምስክርነት አለው። አቶ ይመስክር።
ሰላም ናችሁ ወገኖቼ፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ እኔም እንደ ሌሎች በጣም ትልቅ ነገር ተደርጎልኛል። ያንን እመሰክራለሁ። እግዚአብሔር የተመሰገነ ይሁን። ያው አንዳንዶቹን እግዚአብሔር ከህመም ይፈውሳል፣ ልጅ ይሰጣቸዋል፣ የተለያየ ነገር ያደርግላቸዋል። እኔን ደግሞ እግዚአብሔር በትልቅ ሞገስ ባርኮኛል። አሜን። ዘፍጥረት 33:23 ላይ እንደዚህ ይላል። ስለ ንፍታሌምም እንዲህ አለ፣ ንፍታሌም በሞገስ ጠግቧል፣ የእግዚአብሔርን በረከት ተሞልቷል፣ ባህሩንና ደቡቡን ይወርሳል። ነገር ግን እንግዲህ የጠላት ፍላጻ ይሁን ምን ይሁን አላውቅም፣ በማላውቀው ሁኔታ ባለፈው ዓመት ላይ ቢዝነስ የተመታ፣ totally ተመታ።
እያለው ያለውን ማብራራት ባያስፈልገኝም በደንብ አዳምጡ። በእርሻ ስራ ነው የሚተዳደረው። ባለፈው ዓመት ግን ሙሉ ለሙሉ የሀገር ውስጥ ገበያ አለ፣ የግብርና ቀረጥ አለ፣ የመለዋወጫ ዕቃ አለ። እነዚህ ሁሉ ነገሮች እያሉበት ይባስ ብሎ ምርት አጣ። ባዶ ነበርኩ ለማለት ነው። እኔ በቅርብ ስለምሰማ
እና ከጎረቤት ያለው ከኔ አጠገብ ያለው በጣም የሚገርም ምርት እየሰጠ የሚገርማችሁ ነገር የኔ ብቻ ደረቀ፣ ምርት አልሰጠም። ፍሬ አልባ ሆነ፣ ውጤት አልባ ሆነ፣ ልፋቴ ከንቱ ሆነ፣ ድካሜ ከንቱ ሆነ።
ልብ በሉ። እነዚህ ጎረቤት የሚላቸው ሰዎች በጌታ ኢየሱስ ክርስቶስ ትምህርት ውስጥ ያልነበሩ ናቸው። የእነሱ ቢዝነስ እየሰፋ የኔ ግን የለም እያለ
እና በዚህ ምክንያት በቃ ምንድን ነው የሆነው? ምን ተፈጥሮ ነው ጌታ ሆይ ብዬ ማለቅስ ነበርና በጣም ተጨነቅኩኝ።
እንግዲህ አስቡ፣ ብዙ ሰው ከዛ የሚተዳደርበት ቤተክርስቲያንን ብዙ ነገር እንግዲህ ቀላል ማይባል ነገር ነው። እንግዲህ ቤተክርስቲያንን ከዛ የሚረዳ የነበረውና በጣም አዝኛለሁ። እግዚአብሔር እንግዲህ በዚህ ክረምት አንድ ያልተጠበቀ ታምራት አደረገልኝ።
ሃሌሉያ!
በሞገስ አሰበኝ፣ ንፍታሌም በሞገስ ጠግቧል እንደሚል እኔም ጠገብኩኝ።
ክብር አምጣ፣ ክብር አምጣ።
እግዚአብሔር በሞገስ ቤቴ መጣ። በጣም የሚገርም ነገር ነው የሆነው። በዚህ ክረምት ግን በጣም ሰፋፊና አረንጓዴ ቅጠሎች ይዞ ብቅ አለ።
እኔ የምለው ማለት አበባ አፈራ ነው እያልከኝ ያለው?
አይ የኔ ምርት እንኳን አበባ የሚያፈራ አበባ የለውም፣
አበባ የለውም። Okay። አዎ፣ እሺ፣ አበባ ያፈራም የሱ ምርት።
እና በሚገርም ሁኔታ ሰፊ ቅጠል ይዞ አረንጓዴ ቅጠል ይዞ ብቅ አለ።
እሺ፣
ቀድሞ የነበሩ customer ኦች በሙሉ ተመልሰው ምን እሱ ብቻ ሌላ East Africa በሙሉ ያሉ አዳዲስ customer ኦች ጭምር ተጨምረው ምርቶችን ማንሳት ጀመሩ።
አዳዲስ
እግዚአብሔር የተመሰገነ
ክብር አምጣ እባክህ፣ ክብር አምጣ። ንፍታሌም በሞገስ ጠግቧል እያለ ነው። ሃሌሉያ ሃሌሉያ። ይኸውላችሁ እያለ ያለውን ሰማችሁ፣ እያለ ያለውን ሰማችሁ ወይ? አንድ ዓመት ምርት የለም። አልፎ ተርፎ በቤተ ክርስቲያን ውስጥ የሚረዳቸውን ሰዎች ተው፣ ለራሱ ችግር ላይ እንደነበር ነው የተናገረው። እንደ ቀላል ትመልከት፣ እንደ ቀላል ትመልከት። ዛሬ ግን ጌታ አሰበው። ምን አደረገ? ይኸውልህ ከአካባቢው አልፎ ከሀገር አቀፍ አልፎ ምስራቅ አፍሪካን የገበያ ትስስር ፈጥሮ ወደ አንተ ቀበሌ በንግድ መጥቷል። አመስግን ጌታ እባክህ። ኢየሱስ ጌታ ነው። ሃሌሉያ አሜን አሜን። እኔ የምለው እንግዲህ ምርቶች ምንድን ናቸው? ማለት እንግዲህ ማንጎ ነው፣ ፓፓዬ ነው፣ ጎመን ነው፣ የአገዳ የብር ምናምን የሚባሉ ሰብሎች ከየትኛው ነው? ምንድን ነው የምታመርተው?
አይ የኔ ምርት እንኳን እንደሱ አይነት ነገር አይደለም።
እሺ
የማመርተው በለጨ ጫት ነበረ። በጣም የተወደዱ ናሽፕ እና በለጨ የተባሉ ጫቶች ምርቶች ናቸው የማመርታቸው።
ጫት ነው።
አዎ ጫት ነው፣ ጫት ነው።
እና ታዲያ አሁን የምትመሰክርበት ምክንያት ምንድን ነው?
የምመሰክረው እንግዲህ አንደኛ እግዚአብሔር ይሄን ውሃዬን ይባርካል እንደተባለው ተባርክ ያለው የደረቀው ለምልሟል። ሁለተኛ ነገር ደግሞ customer ኦች እንኳን ምንድነው የሚሉት፣ ይሄ የጎረቤቶች ጫት ዝም ብሎ ውሃ ውሃ ነው የሚለው፣ አንዳንዱ ዝም ብሎ ይመራል፣ ያንተ ነው በጣም አድርጎ የሚያመረቅነው የሚል እንትን ሰጥተውኛል።
ነው።
አዎ እና ይሄ ነው እንግዲህ አዳዲስ የጫት ዝርያዎችንም ለማምጣት ሀገርንም ቤተክርስቲያንንም በዚሁ ለማስጠራት ሰፊ ምርት ሰፊ ማሳ ለማዘጋጀት አስቤያለሁና እግዚአብሔር ይረዳኛል ብዬ አስባለሁ። ነገሩን ሳጠቃልለው ንፍታሌም በሞገስ ጠግቧል ይላል እና እኔንም እግዚአብሔር በሞገስ አስቦኛል። እግዚአብሔርን አመስግኑልኝ። ዛሬማ እንግዲህ እስቃለሁ። እግዚአብሔር በሞገስ አስቦኛል። በጣም ተጨንቄ የነበርኩበትን ጊዜ ዛሬ ደግሞ በሳቅ ለውጦልኛል። እግዚአብሔር ይመስገን።
እንግዲህ ያው እንዳያችሁት ነው። በጣም እየሳቀ ነው እና ጫት ነው እንደዚህ ያደረገው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ዛሬ ቅድም የተለያዩ ሰዎች መስክረዋል። ይህ ብላቴና ደግሞ እግዚአብሔር ከየት እንዳወጣው እንደ ትንታግ አስመልጦ ዛሬ ለምስክርነት እንዳበቃው ይተርክልናል። በቅርብ ጊዜ ነው ጌታን ያገኘው። ነገር ግን ጠላት በሱ ላይ ወጥቶ እንዴት ጠላትን እግዚአብሔር ድል በድል አድርጎ እንዳራመደው ይህንን እሱ ይመሰክርልናል።
አመሰግናለሁ። እስቲ ክብር አምጡ፣ ክብር አምጡ፣ ክብር አምጡ ወገኖቼ፣ ክብር አምጡ፣ ክብር አምጡ። ለእኔ የተደረገልኝ ነገር ድንቅ ነው። ለእኔ የሆነልኝ ነገር ድንቅ ነው። እስቲ እልልታ ያላቸው ከዚህ በላይ የተደረገልኝ ወገኖቼ፣ ክብር ለእግዚአብሔር። እሺ እኔ ጌታን ካገኘው በኋላ ያው ቅርብ ጊዜ ቢሆነኝም በመጠጥ ቤቶች፣ በጫት ቤቶች፣ እንደ በአንዳንድ ቦታዎች ላይ ጓደኞቼን ፍለጋ እሄዳለሁ።
እሺ ትሄዳለህ ትሄዳለህ። እሺ
ምክንያቱም እነሱ ወዳጆቼ ናቸው። ምክንያቱም ገርነታችሁ ለሰው ሁሉ ይታወቅ ስለሚል ገር ሆኜ ከእነሱ ጋር እጫወታለሁ።
እሺ
እና አንድ ቀን ምን ሆነ መሰለ፣ እኛ አካባቢ አንድ መጠጥ ቤት አለ።
እሺ እሺ
ሁሌ እየሄዳለሁ። እኔ ያው እነሱ የሚጠጡትን ባልጠጣ ቁጭ አድርጌ ግን ከእነሱ ጋር እጫወታለሁ።
እሺ okay እሺ
እንሳሳቃለን፣ እንጫወታለን፣ እንተራራለን። የሚገርም እኮ ፍቅር ነው ያለው።
አዎ እሺ
የሚገርም ፍቅር፣ የሚገርም። እና ይህንን ነገር ለካ ከድሮ ጀምሮ ኮቴ ኮቴን የሚከታተል አንድ ሻኛ የሚባል ጓደኛ አለ።
አዎ ልብ በሉ፣ ሻኛ የሚባል ሰው ለብዙ ቅዱሳን መስቀል የሆነ አደገኛ ወንበዴ ነው። ይሄን እያዳመጣችሁ ሻኛ ብላችሁ ያዙ።
እና የሚገርመው ይሄ ሻኛ ከድሮ ጀምሮ እግርግሬን የሚከታተል፣ የምናገረውን ነገር ቀይሮ የሚናገር፣ እኔ ስታሰር ከማናንሽ ብሎ ስለሚታሰር ሰው ነው።
እሺ እሺ
የሚገርመው በዛ ቀን ላይ ከዛ ቁጭ እንዳልኩኝ አየህ አንገቱን ቀና አድርጎ ምን ታየኛለህ? እንዴ አንተ ስራስ ምን ታየኛለህ አልኩት እኔ።
እሺ
እንዴ ምክንያቱም እኔ ጌታ ልቤን ነው እንጂ ያዘው እጄን አልያዘው።
እሺ
ምን ታየኛለህ ስለው አሁንም ገልበጥ አለ። አሁንም እዛ የነበሩ ሰዎች አይ ተው ተው አሉ። እሺ ብዬ ጨዋታዬን ቀጠልኩ። አሁንም በማይሆን አስተያየት ገላምጦ አየኝ። አንተ ሰውዬ ዋ ብዬሃለሁ አልኩት።
እሺ
እሱ አንተ ሰው ዋ ብዬሃለሁ አለ። እሺ ብዬ ቁጭ አልኩ። ከዛ መጨረሻ ላይ ብድግ ብሎ ያልሆነ ስድብ ሰደበኝ።
እሺ
ያልሆነ ስድብ ሲሰድበኝ ውስጤን ሰማሁት።
እሺ
ተነሳና እንደገና የያዘውን ጠርሙስ ወስዶ ወረወረው።
እሺ
ጠርሙሱ ሲወረወር መጀመሪያ ሲወረወር ወደዚህ ነበር የወረወረው።
ወደዚህ።
እንዲህ ብዬ ሸወርኩት።
Okay። ሁለተኛውስ
ሁለተኛውንም ሲደግም እንዲህ ብዬ ሸወርኩት።
እንዴት እንዴት? ይኸው ጠርሙሱ ተወረወረ።
ተወረወረ እንዲህ እሱ የቆመው እዛ ነው፣ እኔ ያለው እዚህ ልክ ሲወረወረው እንዲህ አልኩት።
እንዴት አለፈ? እሺ አዎ። ከዛ ወደዚህ እሺ okay እሺ በጣም ጥሩ።
በዚህ አለፈ። ድጋሚ ወረወረ። እንዲህ ብዬ አለፍኩ።
እሺ
ሳት አለፈ። እኔ ዛኔ ቃል ወደ ውስጤ መጣ።
እሺ
እኔ ደግሞ የእግዚአብሔርን ድምፅ የምሰማ ሰው ነኝ።
እሺ እሺ
የማን ቃል እንደመጣልኝ ታውቃለህ? ኢየሱስ ክርስቶስን ሊይዙት ሲመጡ ከሐዋርያቶች መካከል ጴጥሮስ ምንድን ነው ያደረገው? ምንድን ነው ያደረገው? የዛ ሰውዬ ጆሮ ሰገባውን አወጣና ጆሮውን ቆረጠው የሚለው ቃል ውስጥ ነው። ባስቀዳው ጠርሙስ አጠገቤ ጋር ነበር። አነሳውኝና ሽው ሳረግበት የሚገርም እንዲህ እኮ ነው።
እ እሺ
በቃ ልክ እንዲህ እንዲህ ሲል ይህንን ወስዶ ትከሻውን ግን ጣል ያደረገውና በአፍጢሙ ሄዶ ድፍት አለ።
ትከሻውን እሺ
ወደቀ።
ክብር አምጡ፣ ክብር አምጡ። ይኸው እያለ ያለውን ስሙ። ይኸው የእግዚአብሔር መንፈስ ያለበት ሰው ታውቃላችሁ አይደል? አነጣጠረ ይኸው እንዲህ ብሎ አድርጎ እንዴት ነው የሸወደው?
እንዲህ አለ።
አለ ሲል ምን አደረገ? እዚህ ጋር ነው የመታው። ይኸው ጭንቅላቱ እዚህ ጋር ሲመጣ በፊት ለፊት ተደፋ ነው እያለ ያለው።
ድፍት።
እየሰማችሁ ነው። ተደፋ። መጽሐፍ ቅዱስ ምን ይላል? እጅስ የእግዚአብሔር ጣት ነች ይላል።
እውነት ነው።
አዎ እሺ፣
ይህች የእግዚአብሔር ጣት ነች። ጎልያድ በግንባሩ ተደፋ አይደለም መጥቶ በቃ ወዲያው ድፍት አለ።
አዎ እውነት ነው። እሺ አዎ
ድፍት። የዛኔ ሰዎች መሀል ገቡና ተው ምናምን አሉ።
እሺ
እሺ ብዬ እኔ ብድግ ስል ለካ እሱም አንድ ጠርሙስ ይዞልሃል።
እሺ
ዥው አድርጎ ሲወረውር ይህንን ይምታው እዚህ ጋር ምኑ ጋር ይምታኝ የተፈጠረውን የሆነውን የተከሰተው ነገር አላውቅም።
እሺ እሺ
ብቻ ብንን ስልልህ የሆነ አልጋ ላይ
ሆስፒታል ውስጥ ነው።
ሆስፒታል ውስጥ ማለት ነው።
እሺ እሺ
በዚህ ግሉኮስ ተደርጎ የሆኑ ነጭ የለባበሱ ዶክተሮች ከበውኝ፣ እንግዲህ ወንድማችን እንኳን በሰላም ነቃ፣ እንኳን በሰላም ነቃ።
እሺ
እንግዲህ የሆነው ነገር አለ። ይሄ ሁለቱን አይንን ሊያገናኝ የነበረው ምንድን ነው? ይሄ እንደሱ የሚባል ስም አለ።
ሬቲና ነገር። እሺ
ይሄኛው ተርፎልሃል፣ ይሄኛው ግን ከአሁን በኋላ ከጥቅም ውጭ ስለሆነ አውጥተነዋል አሉኝ።
እሺ
ክብር ለእግዚአብሔር ይሁን። እልል በሉ።
እኔ የምለው አሁን ይሄ ምስክርነት
አንተ አሁን ያልዳኑ ሰዎች ቦታ መጠጥ ቤት ውስጥ አንድ አይንህን አጥተህ የመጣኸው አሁን ይሄ ምን የሚያስመሰክር ነገር አለ? ማለት ምን ያንጻል?
ትንሽ ግራ ገባኝ። ማለት አንድ አይኑ ወጥቷል። ምንድን ነው እሱ?
ምንድን ነው መሰለህ፣ ሁለት አይን ይዘህ ወደ ሲኦል ከምትወርድ ይላል አንድ አይን ኖሮ ወደ መንግስተ ሰማያት።
መንግስተ ሰማያት ብትገባ ይሻላል። ክብር አምጣ፣ ክብር አምጣ፣ ክብር አምጣ፣ ክብር አምጣ፣ ክብር አምጣ፣ ክብር አምጣ። ይኸውልህ አንተ በሙሉ ዓይንህ እያየህ እዚህ ፈጠህ ምንም ነገር አልተገለጸልም። እሱ ግን በአንድ ዓይኑ ወደ መንግስተ ሰማያት ሰተት ብሎ ይገባል። ሃሌሉያ አሜን አሜን።
ስለዚህ ሁለት አይን ይዘን ከምንገባ እንደኔ አንድ አይናችንን ይዘን ብንገባ ይሻላል።
አዎ አዎ አሜን።
ሰዎች ለወንጌል ስንል ነው ዋጋ የከፈልነው። አንዳንዶች በመጋዝ ተሰነጠቁ የሌለ እንዴ? አንዳንዶች አንበሳ በላቸው የሌለ እንዴ? አንዳንዶች በዘይት ተቀቀሉ የሌለ እንዴ? ቃሉ እጅ ታዲያ እጅ ለእግዚአብሔር ክብር ምንድን ነው?